ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ share በማድረግ like በማድረግ ቤተሰብ ሁኑ። ዛሬ ይዤላችሁ የመጣሁት ሁላችሁም እዚህ ጋር እንደምታዩት ማለት ነው የሀባብ በጣም በጣም ብዙ ጥቅሞች እንዳሉት ወደ እናንተ ለማድረስ ነው ማለት ነው። ለማታውቁት የምታውቁት ያው እንግዲህ ብዙዎቻችሁ ታውቁታላችሁ። Just አንዳንድ ጥቅሞቹን በጣም አሪፍ ከሚባሉት ወሳኝ ከሚባሉት ሀባብ ለማትወዱ ማለት ነው ብትመገቡ በጣም መልካም እንደሆነ ማለት ነው። የሀባብ ጥቅም እንግዲህ በጣም ብዙ ነገሮች አሉት ማለት ነው። ከተወሰኑት አንዳንዶቹን የሰውነትን ሚዛን ለመጠበቅ በጣም ይረዳናል ማለት ነው። ሰውነታችሁ ክብደት ካለው ሀባብ ብትመገቡ በጣም አሪፍ አሪፍ ነው ማለት ነው። ክብደታችሁን ለመቀነስ ይረዳችኋል። ከካንሰር በሽታ ለመከላከል በጣም ይረዳል ማለት ነው። ብዙ ጊዜ ሀባብ መመገብ በጣም ትልቅ ጥቅም አለው። ሌላው ምንድን ነው? የቆዳ ውበት እንዲኖረው ያደርጋል ማለት ነው። የሰውነታችሁ የሚያንጸባርቅ ያማረ ውበት እንዲኖረው በጣም ለስላሳ የሚያምር ወዛም የሆነ እንዲኖረን ያደርጋል ማለት ነው ሀባብ ስንመገብ እና ለሰውነት እብጠትን ለመከላከልም በጣም ይረዳል ማለት ነው። ሰውነታችሁ ላይ እብጠት ካለ ሀባብ የምትመገቡ ከሆነ ያ እብጠት እንትን እንዲድን ያደርጋል ማለት ነው። ሀባብ በጣም ብዙ ጥቅሞች አሉት። ሌላው ምንድን ነው? የልብ ህመም፣ ከልብ ህመም ለመከላከል ይረዳችኋል ማለት ነው። ሀባብ የምትመገቡ ከሆነ የልብ ህመምን ለመከላከል ይረዳችኋል ማለት ነው። እና ሀባብ መመገብ በጣም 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 ትልቅ ጥቅም አለው ውድ ቤተሰብ። ሌላው ክብደታችንን ያው ለመቆጣጠር ይረዳናል፣ ክብደት ለመቀነስ ማለት ነው። ፋይበር አለው። ለምግብ መፈጨት በጣም አሪፍ ነው ማለት ነው። ምግባችሁን ሀባብ በልታችሁ ምግባችሁ አልፈጭ ላላችሁ፣ አሁን ለምሳሌ ሆዳችሁ የሆነ የመክበድ ነገር ካለ ሀባብ ስትመገቡ ምግብን ለመፍጨት በጣም በጣም አሪፍ ነው ማለት ነው። ሀባብ በጣም ቆንጆ ስትበሉት የሚጥም በጣም ትልቅ፣ በተለይ ፍሬው በጣም ጠቃሚ ነው። በነገራችን ላይ የሀባብ ፍሬ በጣም ትልቅ ጥቅም አለው ማለት ነው። እና ሰውነታችን እርጥበት እንዲኖረው ያደርጋል። ሰውነታችን እርጥበት ያው ስለሚያስፈልግ ለምሳሌ ውሃ ማጠጡ በብዛት ውሃ ለማይጠጣ ሰው አሁን ሀባብ ስትመገቡ ያው እርጥበት እንዲኖረው ያደርጋል እና ለሰውነታችን ደግሞ እርጥበት መኖር በጣም አስፈላጊ ስለሆነ እርጥበት እንዲኖረው ያደርጋል ማለት ነው። በተለይ ለምግብ መፈጨት በጣም አሪፍ ነው። ይሄን ሀባብ በልታችሁ ምግባችሁ ለመፈጨት በጣም አሪፍ እንትን ነው ማለት ነው። እንዲሁም ለደም ግፊት፣ ደም ግፊት ላለበት ሰዎች የደም ግፊት ለመቀነስ ትልቅ ተጽዕኖ አለው፣ ይረዳል ማለት ነው። የደም ግፊት ለመቀነስ በጣም ጠቃሚ ነው። ቫይታሚን ኤ፣ ቢ፣ ሲ በውስጡ የያዘ ነው እና ለአይናችሁም በጣም ትልቅ ጠቃሚ ነው። ለእይታ ማለት ነው። ለአይናችን በጣም ጠቃሚ ከሚባሉት ሀባብ አንዱ ነው ማለት ነው። በጣም ይጠቅማችኋል። ሀባብ የማትመገቡ ሰዎች ብትመገቡት የተሻለ ነው ማለት ነው። አንዳንድ ሰዎች ያው ምናልባት የማትወዱ ሰዎች ካላችሁ ማለት ነው። በተለይ ምግብ አልፈጭ ሆዳችሁን ቢከብዳችሁ ከሆነ፣ የሆነ የምግብ መፈጨት የሚያጋጥማችሁ ከሆነ ሀባብ ብትመገቡ፣ ትንሽ ሀባብ ብትመገቡ ወዲያው የምግባችሁ መፈጨት እንትን ይከናወናል ማለት ነው እና የሆድ ድርቀት እንዳይኖር ያደርጋል። ሆዳችሁ አሁን ለምሳሌ የሆድ ድርቀት አንዳንድ ጊዜ ያጋጥማል አይደለም? የሆድ ድርቀት እንዳይከሰት በጣም ወሳኝና አስፈላጊ ነገር ነው። የሆድ ድርቀት እንዳይኖር ያደርጋል ማለት ነው ሀባብ መጠቀም። እና ከአሁን በፊትም ስለ ሀባብ፣ ስለ ፍሬው ምን ያህል ጥቅም እንዳለው ማለት ነው። ብዙዎቻችን ያው ይሄንን ቀዩን ብቻ ተመግበን ፍሬውን እንትን አንልም ማለት ነው። ግን እንትን ማለት በጣም አሪፍ ነው። ፍሬውን በጣም ትልቅ ጥቅም አለው ማለት ነው። ክፍል 1 ከአሁን በፊት ሰርቻለሁኝ ስለ ሀባብ ፍሬ ትልልቅ እና በጣም ወሳኝ የምንላቸው ትልልቅ ጥቅሞች እንዳሉት ማለት ነው። ዛሬ እንግዲህ በክፍል 2 ስለ ሀባብ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። ስለ ሀባብ ጥቅም ክፍል 2 ክፍል 1 ከአሁን በፊት ሰርቻለሁ ማለት ነው። እና ይሄን ይመስላል ማለት ነው። ከተወሰኑት ትንሽ ያልኳችሁ አሁን ብዙ ጥቅሞች አሉት ሀባብ፣ በጣም በጣም ብዙ ጥቅሞች ማለት ነው። እና ከነሱ መካከል የተወሰኑትና ያልኳችሁ ማለት ነው። የሀባብ ጥቅም የሰውነት ሚዛንን ለመጠበቅ፣ ካንሰር በሽታ ለመከላከል፣ የቆዳ ውበትን፣ ለሰውነት እብጠት፣ ለልብ ህመም፣ በጣም ብዙ ብዙ ነገሮች ማለት ነው። ኦክሲጅን እንዲስተካከል ኦክሲጅን ይጠቅማል። ክብደታችንን ለመቆጣጠር ፋይበር አለው፣ ቫይታሚን A፣ B፣ C አለው። ምግብ ለመፈጨት፣ የሰውነት እርጥበት እንዲኖረን፣ የደም ግፊት ይቀንሳል። እርጥበት ለመቀነስ የሆነ በጣም ብዙ ጥቅሞች አሉት። እብጠትን ለመቀነስ እርጥበት አለው በውስጡ። ሀባብ ተፈጥሯዊ ምርጥ እርጥበት አለው። እርጥበት እንዲኖረን ያደርጋል። እብጠትን የሆነ እንትን ለማዳን፣ ሰውነታችሁ ላይ የሆነ እብጠት ካለ እሱን ለማዳን በጣም ጥቅም አለው። እንዲሁም ለአይናችን ወሳኝ ነገር ነው። የደም ግፊት ያለባችሁ ሰዎች ለመቀነስ በጣም ይረዳችኋል ማለት ነው። ደም ግፊት ሲፈጠር ሀባብ ብትመገቡ ለመቀነስ በጣም ትልቅ ጠቀሜታ አለው ማለት ነው። እንዲሁም ለሆድ ድርቀት እና የተለያዩ ብዙ ብዙ ነገሮች ጥቅሞች አሉት ማለት ነው። እንግዲህ ይሄን ይመስላል ማለት ነው። ወደ እናንተ ይዤላችሁ የመጣሁት ሀሳብ አስተያየት ካላችሁ comment ላይ ሀሳብ አስተያየታችሁን ስጡ። ሁላችሁም አስተያየት መስጠት ይቻላል ማለት ነው። የሁላችሁም አስተያየት እንቀበላለን። ይህን ይመስላል ማለት ነው። ከወደዳችሁት like አድርጉ። እናመሰግናለን። ውድ ቤተሰብ ሰላማችሁ ብዝት ይበል።